ከተዋወቃችሁበት
ትውውቅ የፍቅር ታሪክ።
ልክ እንደ ፍቅር ታሪክ ከትውውቁ ለምሳሌ እንዴት ለመጀመሪያ ጊዜ የታየሻት እንዴት ነው? ጉዳዩ እንዲገባን ነዋ።
Exactly። እሺ፣ ልክ ነው። አውቃለሁ። ቤቲ ማለት እኔ ከ3 ዓመት በፊት አውቃታለሁ። አውቃታለሁ ስልሽ በዩቲዩብ ላይ ምናምን ነው የማውቃት። አላውቃትም personally። ሌላ state ነች ያለችው። ችግሯን አውቃለሁ። ውጭ ጎዳና ነበር የምትኖረው ምናምን። ያው ህዝብ እንደሚያውቃት ሀገር ያውቃታል፣ ዓለም ያውቃታል።
እኔም ቲክቶክ ቪዲዮ ላይ አያት ነበር፣ የምታምር ድቡሽ
አዎ፣ ቆንጆዬ ልጅ ይዛ ምናምን። አዎ።
ነበር፣ ጎዳና ላይ ነበር፣ አበሾች እየሄዱ ይቀርጿት ነበር ምናምን።
Yeah፣ እሷ ነች። ሰው ማንም እንደሚያውቃት እኔም አውቃታለሁ። ሁላችን እናውቃታለን። ያው የራሳችን comment አለን፣ የራሳችን ሀሳብ አለን። I wish ብትመጣና እዚህ ጋር እሷ ፊት ባወራ እንደ አንቺ ቤት ህግ ደስ ይለኝ ነበረ።
Share አርጉላት guys፣ share አርጉላት የምታውቋት።
Share አርጉላት፣ እኔም ማድረግላታለሁኝ። ብትመጣ ደስ ይለኛል። ለምን ስትኖር ጥሩ ነው። ሲኖር ፊት ለፊት አንቺ እንደምትይው በአንቺ ህግ መሰረትም ለሰው ገባሽ። Share አርጉላት።
አርጉላት። አንድ ነገር ልንገራቸው እዚህ ጋር ለአድማጮች፣ share የሚደረግላት ፈቃደኛ ሆና መጥታ እዚህ ጋር መነጋገር ከፈለገች ነው። ካልመጣች መብቷ ነው። ሜሪዬ የምትናገረው እዚህ ጋር ስሟን ለማጽዳት ገባችሁ እንጂ ፍትህ ፈልጋ፣ መታረቅ ፈልጋ፣ ዳኝነት ፈልጋ አይደለም። ስሟን ለማጽዳት ነው። ወይም አንዳንዴ ያላደረጋችሁት ነገር ተደረገብኝ ስትባሉ እንዳላደረጋችሁት ለምን እንዳደረጋችሁት ምናምን ለማለት ነው እንጂ ከመጣች መጣች፣ ካልመጣች ይመቻት። Share አድርጎላት ከመጣች መጣች፣ ካልመጣች መጣች። ብር እንድትመልስ አይደለም ወይ እቃ እንድትመልስ አይደለም። ነጋዴ አይደለችም። Just ከፈለገች መታ እንድትሰማ ነው። አለቀ። የምታውቋት share አድርጉ። አንቺ share አድርጊላት ሜሪዬ።
አረኩላት፣ ያረኩላት ነው። ትዙም አርጊላት። ትዙ ከሰማች እናረግላት።
አርጌላታለሁ፣ እያረኩላት ነው። ሰላም አቢባ፣ ይቅርታ
እንዴት ነሽ ማሪ? ሰላም ነው?
እግዚአብሔር ይመስገን አለሁ።
እና እሷን ልጅ አሁን ከ almost ከ20 ቀን በፊት ደግሞ ሌላ ከነበረችበት ሌላ ከተማ ደግሞ አሁንም እንደዚሁ ደህና ኖራ ደግሞ ጎዳና ወጥታ፣ በረዶ ነው እዚህ ሀገር ታውቂያለሽ፣ snow አለ። በጣም አስቸጋሪና አስከፊ ላይ ነው። እንደዛ ስትኖር አንደኛ ጓደኛ ታያትና በጣም ታዝናለች። ባለፈው last week የነበረው በረዶ በረዶ አልነበረም። በጣም ይበርዳል። ውጭ ነው የምትኖረው፣ የምታድረው ከ homeless ኦች አንድ አዳራሽ ውስጥ ነው፣ ከ homeless ኦች ጋር ነው የምታድረው ምናምን። እና እዚሁ ቲክቶክ የፈረደበት ቲክቶክ ላይ ወጥታ ይችን ልጅ እንርዳት፣ ለአንድም ለመጨረሻም በኋላ አንድ ነገር ሆና ከምናለቅስ እንርዳት ትልና ይሰባሰባሉ። እኔ አልነበርኩም እውነት ለመናገር አንቺ ቤት ነበርኩ እዚህ ቁጭ ብዬ እና እኔ share ተደረገልኝ። እንደዚህ አይነት ብዙን ጊዜ እርዳታ ሲኖር፣ የሆነ ነገር ሲኖር share ያደርጉልኛል። ታውቂያለሽ፣ እኔ እንትን አልልም፣ ዞር የምለው ነገር የለም። መርዳት ባለብኝ እረዳለሁ ካለኝ። Share ያደረጉልኝና ላወራ ፊት share ያደረጉልኝ ሄድኩኝ ማለት ነው። ሲሄድ የእርዳታ ነው አቦች በቃ እርዳታ ነገር ሲኖር አሁንም ቢሆን አደርጋለሁ። So ምንድን ነው ሜሪ መጣች መጣች ተባለ። በቃ አስገቧት አሉኝ እና ምንድን ነው ስል አይ እንደዚህ አይነት ልጅ አለች፣ ቤቲን ታውቂያታለሽ? አዎ አውቃታለሁ። Follower ያደለችም follow ም አንደራረግም፣ ግን ያው በዩቲዩብ አውቃታለሁ እንደ ማንኛውም ሰው። ሰው ልናመጣት አስበናል። Okay ጥሩ ሀሳብ ነው አልኩ እና ምንድን ምን ላድርግ ስል አንቺ እዚህ አካባቢ ስለሆንሽ ያለሽው already እኛ ያለንበት አካባቢ ደግሞ ሲልቨር ስፕሪንግ ማለት አዲስ አበባ በይው ሁሉ ነገር ለአዲስ ሰው የማትቸገሪበት፣ ከቋንቋ ችግር የለም፣ ከስራ ችግር የለም፣ ቤት ችግር የለም። ሰዎች ነው የመጀመሪያ ሰው የሚለማመድበት ሀገር ነው። ለእኔ እዚህ ሀገር almost 8 ዓመት በላይ ሆኖኛል። ሲልቨር ስፕሪንግ አውቀዋለሁ በደንብ፣ ሰውም አውቃለሁ፣ ከሰው ጋር አግባባለሁ ምናምን ቤቴ ነው ማለት እችላለሁ። እና እኔ እዚህ ሰፈር የምታወቀው ወላ የሚያውቁኝ የሆነ ነገር ሲፈልጉ ሜሪ እንደዚህ ሰምተሻል ወይ? አዎ ሂጄ እናገራለሁ። እንደዚህ አድርገሻል ወይ? አዎ ሰው አገናኛለሁ። እንደ ደላላ በይው ሰው መርዳት ካለበት እርዳታ ውስጥ አስገባለሁ። በ county ውስጥም እንደዚህ ሲኖር ከሰማሁት እናገራለሁ። ሰው ብዙ ጓደኞች ዘመዶች አሉኝ። ገባሽ? እንደዛ ስለሆነ ነው ኪዮ የምትባለዋ ልጅ ጠራች። ሜሮን አለች እሷ ትጠይቅ ብላ እና አቤት ምናምን ስል እቺ ልጅ እንርዳት ደስ ይለኛል። ሰው ምን ላድርግ አሉ። ብር እናዋጣ ተባለ። የዛለታ አንዱም 50፣ 40፣ 20 ያለውን የቻለውን እያደረገ ተዋጣ። ከዛ እናምጣትና እዛ ላይ ታለቅስ ነበረ። አሁኑም ብቻ እርዱኝ፣ አሁኑም ብቻ ከዚህ ህይወት አውጡኝ፣ እኔ ስራ መስራት ፈልጋለሁ፣ አለዛ ራሴ ላጠፋ ነው።
በቃ ሰለቸኝ። እኔ በነጋታው የትም ቢሆን ገብቼ ራሴ መለወጥ ነው የምፈልገው፣ ሰው የለኝም ስትል እንደዚህ እዚህ ድረስ ከደረስሽ እንዲህ የምትሰሪ ከሆንሽ ይህንን ካሰብሽ ነይ እኛ እናምጣሽ ሲሏት አምጡኝ፣ እኔ በነጋታው ስራ ምንም ገብቼ ራሴ መለወጥ ነው የምፈልገው በቃኝ አለች። እንግዲህ ሰው እንደዚህ ብሎ ካለሽ live ላይ ምንድን ነው የምትጠብቂው? ታምኛታለሽ። ምክንያቱም እሺ ብላ ኪዩም ትባል ወዲያው ነው ቲኬት እዛው አየር ላይ ነው ተሰብስበን በነበረው ሰዎች ላይ ቲኬት ተቆረጠላት። አርብ ነው ለእሁድ ተቆረጠላት። እሁድ እመጣለሁ አለች። ነይ በቃ ቀጥታ ነይ ተባለና እኔን ምን አሉ፣ እሷ ትምጣ እሁድ ትምጣ፣ አንቺ ደግሞ ሲልቨር ስፕሪንግ አካባቢ ስለማያስቸግር ቤትና ስራ ምናምን ፈልጊ፣ ቤት ፈልጊ ነው ያሉኝ። እንደውም okay ብዬ ጠዋት ልሰራ የወጣሁትን ስራዬን አቁሜ ቤት ፍለጋ ሄድኩ ማለት ነው። ከዛ እኛ ሀገር እዚህ ሀገር አበሻ ቤት ሱቁ ላይ እንትን ነው ያለው ይለጠፋል፣ የቤት ኪራይ ይለጠፋል፣ እንትን ላይ ይለጠፋል፣ ስራ ይለጠፋል ምናምን። እና አበሻ ቤት ሄጄ እየጻፍኩኝ እንዳለ live ነው አሁንም ማድረገው live ላይ ያለ እየደወልኩ እየጠየቅኩ ነው፣ ብሩን እየጠየቅኩ ቦታውን ሩቅ እንዳይሆን ለትራንስፖርት ቁጭ ብዬ እያደረግኩኝ እያለ ባለቤቱን አውቀዋለሁ፣ የጓደኛዬ ባል ነው፣ ሁለት ቤት አለው እና ጠየቅኩት። ሰው መጠየቅ እወዳለሁ። እርዳታ አድርጉልኝ ማለት ሰው አያሳፍረኝም፣ እግዚአብሔር ይመስገን። እና እባክህ እንደዚህ እንደዚህ ልጅ አለች እና እርዳን ስለው እሺ ችግር የለም አንቺ ከመጣች አላቃትም፣ ግን አንቺ ካልሸኝ እሺ ሁሉም ነው እንዲህ የሚለኝ እሺ ያለኝ ስራ አስገባልኝ ስለው አስገባታለሁ፣ እንደውም የአንድ ወርም ከፍልላታለሁ አለኝ። እግዚአብሔር ይስጥ live ላይ ነው ያለው። አመሰገንን ሁላችንም። ያ ማለት የአንድ ወር የቤት ኪራይ እና ስራ ተገኘላት። አሁን ምንድን ነው የቀረው? ቤት። ቤቱን ደግሞ የዛ ዕለት snow ይጥል ስለነበረ ደላላ ጋር በሙላ እየደወልኩ ያልደረስኩበት የለም። ሳጣ ማታ ላይ በሚያውቁኝ እንደዚህ በጓደኞች የሰማሁት ስለነበረ ለምኜ ባካችሁ ዘመዴ ትመጣለች እና ቤት ብዬ ስላት ምንም ዋስትናም ምንድነው ስራ ምንም ምንም አላለችኝም። ሴትዮዋ ስላመነችን ብቻ አለ ሂጂ ነው ያለችኝ። በእኔ ዋስትና አስገብ እንትን አልኩ ማለት ቀብድ ከፈልኩ ወዲያውኑ እንዳይቀየር። ዓርብ ዕለት አለቀ ይሄ everything። ቅዳሜ እነ ትዙ ሌሎችም ልጆች ተሰብስበው ከፈለግሽ ፎቶ እልክልሻለሁ፣ አስቤዛ ሙሉ ጭነው አልጋ በራሳቸው ገዝተው ፍራሽ everything የሚያስፈልጋትን ገዛዝተው ቅዳሜ ቤቷን ሞሉ፣ አጸዱ። እሁድ እሷ ስትመጣ እኛ ደግሞ እንደገና ስራ ቆይ አንዴ ላይ ብለኝ አባት ስራ ስለነበርኩኝ ትዝ ይልሻል ቀብር ነኝ ምናምን ያልኩሽ ዕለት የዛ ዕለት እኔ ቀብር ስሄድ እነሱ ቤት እየሞሉ ነበር የእሷን ቤት። እነሱ ሲጨርሱ እሁድ ደግሞ የአንቺ ተራ ነው ዛሬ ስላልሄድሽ እሁድ ስንመጣ ተቀበያት አሉኝ። ምግብ ሙሉ እንትን ገዝቼ የሚቀረውን ቡና ጀበና ምናምን even ጀበና አምጪ ስትለኝ ጀበና እኔ መሀት ነው ያለኝ ቤት ውስጥ ጀበና አላመጣም።
የምታደርጉት በራሳችሁ ብር ከእሷ ምንም የተቀበላችሁ ነገር የለም።
በራሳችሁ አስቤዛው ነው በሷ አስቤዛው ነው በሷ የተረፈ ይሄ አልጋ፣ ምንጣፍ፣ ጀበና ምናምን ኮተት በእኛ ነው የምናደርገው። ተው ተው ላይ ነኝ አባት ኧረ በመድኃኒዓለም ልጅ እየበጠበጠኝ ይቅርታ።
ሁላችንም እናቶች ነን። ምንም ችግር
እና እሱን አድርገው እሁድ ያንቺ ተራ ነው ተባልኩኝ። ቅዳሜ ነው ስራ አድርገው እሺ ብዬ እሁድም ስራ ቀርቼ ሂጄ even ፎቶ ሁላ አለኝ። በቃ አበሻ ቀሚስ ለብሰን ሁላችንም ቡና አቀራርበን ምግብ አዘጋጅተን everything ደስ እንዲላት አንደኛዋ ሄዳ ከ airport አመጣቻት። Airport ማለት ሩቅ ነው ለዚህ ሀገር ታውቂያለሽ አቡ፣ አንድ ሰዓት ዋጋ አላት። አንድ ሰዓት ለኝ ለአሜሪካ ሁሉም ተርፎት አይደለም የሚኖረው የሚያደርገው ለማድረግ ነው። ሁሉም በጣም በጣም ጥሩ ልጆች ናቸው። እውነት ለመናገር በእሷ ምክንያት ያገኘ ነው የተገናኘ ነው። አረግን አረግን አይባልም እንድንልም አልፈለግንም። እሷን ያወጣችን አሁን so ተቀበልናት። እንደዚህ አድርገን መጣች፣ ደስ አላት፣ አለቀሰች። ይሄ አይገባኝም አለች። ነው እኛ የምታስደስችን አርገሽ thank you ብለሽ ሳይሆን ውለታችንን የምከፊው አስደስተሽ ነው፣ ሌላ ሰው ስትረጂ ነው። እና please ተባብለን ተነጋገርን። በቃ ደስ አለን። እሺ አሁን ንረፍ አለች። ተኚ አሁን ተኚ፣ ነገ ስራ ተገኝቶልሻል፣ ቤት አለሽ፣ ብርሽ ይሄ ይሄ ነው ብለን ቁጭ አድርገን ስለፈራ አስፈርመን ስልክ አድርገን ማለት አስፈርመን ስልሽ ተሳስበን ያላትን ብር ወደ ትንሽ ብር ነው የነበራትም እሱን ብር ተሳስበን ነገርናት። በቃ ብር አትስጡኝ የቤት ኪራዩን ክፈሉልኝ ስትል okay የ3 ወር ተከፈለላት። ይሄ የ3 ወር ተከፈለ ማለት ብርሽ ነገ ትደርሳለች። ስለዚህ መስራት አለብሽ። ዛሬን ተኝ፣ ነገ ተኝ፣ ከነገ ወዲያ ተነስተሽ በፈለግሽ ሰዓት ወደ ስራ ውጪ። እኔ ፀጉር ሰሪ ነኝ። መጥቼ ፀጉርሽን ልስራሽ፣ ላስተካክልሽ፣ ፏ ላድርግሽ፣ ከዛ ወጥተሽ ትሰሪያለሽ። ደስ የሚለው ቤቱና ስራው even በአንድ ባስ ነው የምትሄጂው፣ ያገኘ ነው ማለት ነው። እንዳይርቃት በአንድ ባስ ወጥተሽ ትሄጃለሽ። የተከራየችው ቤት እናት ናቸው አብረዋት ያሉት። ልጄ ልጅ አገኘው እንደኔ ነው በቃ እንደ ልጅ አይሻለሁ ብለው እድለኛ ናት በጣም በጣም የያዟት እና እኛም ደስ አለን። ነገ በቃ ረፊና በሚቀጥለው ወጥተሽ ወደ ስራ ትሄጃለሽ። ህይወትሽ በቃ busy ስትሆኝ የምታስቢው ነገር ሁላ እንትን ይላል እና ገና ብዙ ነገር እናያለን ብለናት ብላ ስልኳን አጥፍታ ጠፋች። ብንደውል ብንደውል አታነሳም። አስቢው እኛን ያመጣናት እኛን ኃላፊነት ያለብን ደነገጥን። አብሶ እኔ ደነገጥኩ።
ማለት ስልኳን ዘግታ የጠፋችው እዛው ቤት ውስጥ ሆና ነው።
እዛው ዘግታ በቃ ስልኳን አታነሳልሽም። ከጠዋት እስከ ማታ ብንቀጠቅጥ ብንቀጠቅጥ።
የተቀጣጠራችሁት እንደ ትናንትና ሂሳቡን ሰርታችሁ ይሄን ያህል ወጪ ወጣ ምናምን ብላችሁ ሰው ስትባባሉ ነገ ልትገናኙ ተቀጣጠራችሁ ነው ወይስ?
በነጋታው ልደቷ ነበርና በነጋታው ሌላኛዋ ደግሞ ኬክ ገዝታ ልደቷን አክብረን ራት ተገዝቶ ሰው ሁላ ደስ ተባብሎ መርቃን አልቅሳ ምናምን ተለያየ ነው። በሶስተኛው ቀን ስራ መጀመሪያ ቀን ነው። በቃ go ahead ወደ ስራ እንሂድ፣ እኛም አንቺን ስናሽሞነምን አንሆንም፣ የኔ እናት ስራ እንትን አለብን እና እንስራ ብለናት ተነጋግረን ይሄር ነው። አጠፋችሁ ስልኳን አጥፋ።
ማለት ስራ እሷም ገቢ ነበረች ከእናንተ ጋር ስራ።
አዎ ትጀምሪያለሽ፣ ወስደን እናስጀምርሻለን አላት። ስልኳን አጠፋች። ከዛ ብንደውል ብንደውል አይሰራም። ያው ኃላፊነት አሁንም ስላለብኝ ሄድን። ተነስተን ስንሄድ አንኳኩተን አትከፍትልንም። ከዛ የተከራዩ ሰዎች ነው እየመጡ የሚከፍቱልን እና ቤትዬ ለምን ደስ ታደርጊያለሽ? አንደኛ ገና ገና አዲስ የገባሽ ነሽ። አንቺ ሳትከፍችልን ቤቶቹን ማንኳኳት።
ይቅርታ፣ አንድ room ውስጥ እሷና ሌሎች ሰዎች እንዴት ነው የሚከፍቱላችሁ የእሷን በር? አንድ room roommate?
ቤቱ town house ነው፣ ትልቅ ነው። ሴትዮዋ አከራዩ እዚህ ሀገር አይደለችም። የተከራዩ ላይኛውም ሰዎች አሉ። ከዛ basement ኡ ደግሞ ሌላ ሰዎች አሉ። ለእሷ መውጫና መግቢያ አላት። ግን in case ለአንዳንድ ጊዜ ደረጃ መንገድ አለው። ለ emergency የምትይው ነገር አለ አይደለ? እላዮቹ የሚኖሩት አያገናኝሽም። ግን አንድ ነገር ቢፈጠር በዛ ትወጫለሽ፣ በዚህ ትገቢያለሽ። ሴትዮዋ ስትሰራው እንደዛ ነው።
Sharing ነው።
የታችኛው አዎ፣ ከአንድ
ስለዚህ ይገናኛሉ። ልታበስል ስትገባ ማለት በህይወት መኖሯን ደህና መሆኗን ማወቅ ይቻላል።
አዎ፣ እኛ እናት ስላሉ ሁላ ደስ ብሎናል። ብቻዋን እንዳትሆን ፈርተን ሴትዮዋ እናት ስለነበሩ በጣም ደስ አለን።
ኢትዮጵያዊ ናቸው ሴትዮዋ?
አዎ፣ በጣም ደስ የሚሉ እናት እና በቃ ደስ ብሎናል። እናት ጋር ነው የኖርሽው ምናምን ብለን ማለት ነው። ከዛ እነሱ ሴትዮዋ ስራ ሄደዋል፣ አሮጊቷ ስራ ሄደዋል። እሷ ቁጭ ብላ ሴትዮዋ ስራ ሄደው የሚከፍትልን አጥተን እነዛ የተከራዩት ከላይ ወርደው ምንድን ነው ምን ተፈጠረ ብለው አይ ይቅርታ፣ በጣም ይቅርታ ስላጣናት ነው ስልኳ እምቢ ብሎን ነው ብለን ገባና ለምን እንዲህ ታደርጊያለሽ? አይ በቃ ማረፍ ፈልጌ አለች። እንዲህ ስራ መስራት አለብሽ፣ ብሩ ነገ ያልቃል፣ እንደዚህ አይደለም የሚኖረው፣ እባክሽ ነይ በቃ ወጥተን ዞር ዞር እንበል ብለን ይዘናት ወጥተን እንደገና ተመልሳ መጣች ማለት ነው። አመጣናት። ፀጉርሽስ እንዴት ሆነ? አትጠጠቢም፣ አትሰሪም? አይ ስለ ፀጉሬ አታናግሩኝ ስትል okay አናነሳም፣ መብትሽ ነው አላት። ያ ስራ ሲጠበቅ ዛሬ ነገ ስትል ልጁ አልፈልግም አለ። አንድ ስራ ቀረ። በሁለተኛው ሌላ ስራ አገኘን። አሁንም
ነበር ያገኛችሁላት ስራ?
Store ውስጥ ነው፣ አበሻ ቤት።
Okay፣ ሱቅ ውስጥ መሸጥ ማለት ነው፣ sales።
ከዛ እሱ ቀረ ሲባል ሌላ ስራ ደግሞ የዛኑ ነው። እቺ ኪዮ ምልሽ በጣም smart ነች። እማቃትም ሰው ስራ ስታስገባ ነው ማቃት ሰው እንደዚህ information ስናገር እና እሷ ቁጭ ብላ ቤት መተን እንኪ ይሄንን form ሙይ ብላ የ caregiver የሚባል አለ፣ የበሽተኞችን የአሮጊቶችን ቁጭ ብለሽ መጠበቅ ለሊት ለሊት ማንም የሚሰራው ነው። እሱም form ሞልታላት ፈተናውን ግማሽ ድረስ ሰርታላት፣ በይ ቤትዬ ይሄንን ጨርሺና submit አድርገው ከዛ ይጠሩሻል ይጠሩሻል አለቻት።
ልጄ እኮ በጣም እኮ disciplined እኮ ነው። ክፍሌን በሩ ዝግ ሆነ አንኳኩቶ ነው የሚገባው። Excuse me ይለኛል ደግሞ ሊያልፍ ፈልጎ። You can go from there, please, from the bed። የኔ ጨዋ ሁሌ በር ክፍት ነው የማደርገው። ዛሬ በሩን የቲቪ ድምፅ ሲረብሸኝ ዘግቼው ስለነበር እንደ ትልቅ ሰው አንኳኩቶ፣ ይሄ ማለት ነው ይሄ የ8 ዓመት ልጅ እንደ ትልቅ ሰው አንኳኩቶ። I'm so proud of you, mommy. I'm so proud of my son. ዞሮ አየኝ፣ እኮራበታለሁ ልጄን ስል።
ይቅርታ ስላቋረጥ።
ችግር የለም። እና የዛለት submit አርጊና ይሄኛውን ስራ ደግሞ እንፈልግ አለቻት እና ሄደች። እንግዲህ ጎበዝ ናት እች ልጅ፣ እንግሊዝኛ በደንብ ታውቃለች፣ smart ነች። አይደለችም እንዳትይ፣ ምን እንደሚይዛት እግዚአብሔር ይወቀው። እሱ የእሷ የኔ አይደለም፣ የእሷ ጣጣ ነው። ከዛ submit አርጊ ብላት ሄዳ እሺ አደርጋለሁ እግዚአብሔር ይስጣችሁ ምናምን ብላን እንዲህ ነው የምትለው ስታወራ ሁላና ስልኳን switch አርጋ ጠፋች። አሁንም ያ ስራ አለቀ፣ ሄደ። ሁለተኛው ስራ እሺ ምን እናርጋት አልን ሰብስበን። እኔ ምን አውቃለሁ ምን ማድረግ እንዳለብን። አሁንም ኃላፊነት አለብን። እንደውም እነሱ ተናደው አንደውልም አንሄድም ሲሉ እኔ ሄዳለሁ እናንተ አትሄዱ ብዬ፣ ለምን እኔ ነኛ ኃላፊነት አሁንም ያመጣኋት እዚህ ቤት ገባሽ ይሰማኛል። ሄጄ አልከፍት ስትል ተሙ ሁላ ነበረ፣ ተሙ ነበር። ሁሉንም ሰብስበን live ላይ አድርጌ ነው ማንኳኳው እና በድንጋይ በቁልፍ ሁላ ነው በሩን ሳንኳኳ። አሁንም ተከራዮች መጥተው ተናደው ከፈቱብኝ። ሌሎች ይቅርታ ከዚህ በኋላ አልረብሻችሁም፣ I'm sorry። ግን አንቺ ለምን እንደዚህ ታደርጊያለሽ? ለምንድን ነው ሰው እንዲናደድብኝ የምታደርጊው ስላት፣ አይ አልሰማሁም፣ እኔን አልመሰለኝም፣ ልረፍ ብዬ ነው ምናምን አለች። አልናገርም እሺ። አሁንም ስራ መጥቷል። Airport ስራ ተገኝቶልሻል፣ ኤርፖርቱን ስራ እባክሽ ግቢ አልኳትኝ። እሺ እሱማ አሪፍ ነው አረጋለሁኝ፣ እሱ እንደውም ጥሩ ነው አለች። ትራንስፖርት ከተፈለገ አንድ ልጅ እኔ መኪና እስከምታወጣ አመላልሳታለሁ ብሎሻል። አንቺ እድል ያለሽ ሰው ነሽ፣ ተጠቀሚበት። እና airport ሁለት ሰው ነው የተፈለገው በዛን ጊዜ እና ግቢበት ስላት እሺ እገባለሁ ችግር የለም። አካል ስታገኛት እንደዛ ነው የምትልሽ። እሺ ችግር የለም። ልክ ከበር ስወጣ በእውነት ነው የምልሽ፣ አሁንም አጠፋችሁ ስልኳን። መልሼ ስደውል እንዴት አደረግ ስላት አጥፍተዋለች። እንዴ አንዳንዴ ልሽ እኔ እዚህ ጋር አልወለድሻትም እህትሽ አይደለ፣ እህትሽን ብትሆን ትደክምሻለች የተወሰነ ጊዜ ትሄጂና ካልሆነ whatever የፈለገችውን ታድርግ ነው የምትይው። ገባሽ? ይሁን ሶስት ስራ እንደዚህ። ከዛ gas station ም ተገኘ ደግሞ። እሺ አሁንም አጠፋሽው፣ ክፈችው please፣ እየሄድን ነው። Gas station ተገኝቶልሻል ስራ፣ እሱ እንደውም አሪፍ ነው፣ እሱን እገባለሁ አለች። በነጋታው አሁንም አልፈልግም አለች። ከዛ በኋላ ወጣን TikTok ላይ እና ይህ ነው እች ልጅ no በመሀል ላይ ልንገርሽ፣ በመሀል እንደዚህ ስራ እኛም እየሄድን ስናንኳኳ እሷን መስራት ፍላጎት ሳይኖራት ልጅቷ አከራዩዋ text አርጋላት you know what እኔ ቤቱን ፈልጓለሁ እህቴ ትመጣለች እና ውጪልኝ አለቻት። እኔ እንግዲህ እሱ ተወቀው ለምን እንዳለች። አንደኛ አላስፈረመቻት፣ እሷን አታውቃትም። በእኛ ዋስትና ነው እንትን ያለችው። ይቺ ልጅ ደግሞ አከራይዋ ደግሞ እዚህ ሀገር አይደለም ያለችው፣ የእንትን ሰው አይደለችም። የዚህ የዩቲዩብ የእንትን ወታም ትታይ አይደለችም። አትወድም personal ዋን ማሳየት እና እኔ እዚህ ሰው ስላልሆንኩኝ ሳይነግሩኝ ነው ያገባችውም። ስንደውልላም ማለት ነው ለምን አልሽ ስንላት መጀመሪያ ጥፋተኛ እናንተ ናችሁ፣ ሳትነግሩ ግን የገባችሁ። እኔ አውቄ ማንነቷን ባረግ ይሻለኝ ነበረ። ሁለተኛ እህቴ ስለምትመጣ ቤቱን ትልቀቅልኝ አለች።
ማንነቷን ሲባል ሰው ብሔር፣ ሃይማኖት እንዳይመስል የ social media ሰው መሆኗን።
No፣ የ social media ሰው መሆኗ back እንዳለ history ዋ ውጭ ነው ያለው። ልጅቷ ታውቂያለሽ፣ ውጭ ነች እንዳለ። ስለዚህ ማንም ያውቀዋል። So እኔ አውቄ ባረገው ይሻላል፣ ንብረት ነው እዛ ጋ ያለኝ። ሁለተኛ እህቴ ስለምትመጣ አስወጡልኝ አለች። ኃላፊነት ያለብኝ እኔ ነኝ አይደለም? እሺ ይቅርታ ስላልነገርኩሽ ይቅርታ። እኔ ያልነገርኳት ዘመዴ ብዬ ያልኳት አታሳፍረንም ብለን ነው። ገባሽ? ነገ ወዲያ ስራ ትገባና ጎበዝ ትሆንና በቃ ደስ ብሎን ነግራታለን ነው። እች ልጅ አትሰራም፣ በር እናንኳኳለን። ልጅቷ ማንም ያውቀዋል ባህሪዋን። መብቷ ነው፣ ባለቤቷ የፈለገችው ነው ማለት መብት አላት። ስለዚህ በቃ ውጭ ካለችሽ ቤት እንፈልጋለን።
ከዛ ቤቷ of course እኔ ቤቴን አከራይሻለሁ፣ ካልፈለግኩኝ እንኪ ብርሽን ውጭልኝ ከቤቴ መፍትሄ።
ውሰዱ ብራችሁን አለች። ይኸው ብራችሁን ውሰዱ። ወዲያው መለሰች፣ ወዲያው መለሰች። እኔ የእንትን ሰው አይደለሁም። እኔ ነገ መወጣትም አልፈልግም። አሁንም በተቻላችሁ መጠን ራሴ ጠብቁልኝ personal ኤን እና አንቺ ነሽ አብሶ እኔ ነኝ ገባሽ? አንቺ ነሽ አለችኝ። አዎ ይቅርታ እኔ ነኝ ጥፋተኛ። እኔ ደግሞ አምኛት ነው ያረኩትኝ እንጂ የዚህ ሀገር ሰው ይበልጥብኛል። ገብቶሻል?
አዎ፣ ግን ውል የለም ማለት ኢትዮጵያ ውስጥ ሲሆን ዝም ብለሽ ያለ ውል ስለምትከራይ በማን
ስታቂው ስትተዋወቂ አታረጊም። ስለሚያውቁኝ ነው እሺ ያለችኝ ወዲያው።
ውል የለም ገባኝ።
ግን ሌላ ጊዜ ግን ልግባ ብትይ paycheck ሽን ይጠይቃሉ። የ3 ወር ትሰሪያለሽ አትሰሪም እንደምትሰሪ guarantee ይሆንሻል ምናምን። እኔን ግን ስለሚያውቁኝ ነው እሺ ያለችኝ። ስለዚህ እኔ ነኝ ኃላፊነት ያለብኝ። እች ልጅ ብትናደድ ውጪ ስላለቻት መሰደብ ያለብኝ እኔን ነው እንጂ አከራዩ አይደለችም። ገባሽ? ከዛ እንደዚህ አይነት ሰው አይደለችም እና በቃ በእኛ ይቅር፣ እኛ ነን ጥፋተኛ፣ እኛ አሁን ቤት እንፈልጋለን ስላት I will handle it አለች። ራሴ ጨርሳለሁ አለች። ጎበዝ፣ እንደዛም ከሆነ ጨርሽ እሺ ብለናት ወጣን። በነጋታው እንዳታረጊ እያልናት ዩቲዩብ ላይ ወጥታ ሴትዮዋን ተናገረች። የላከችላትን text ሁላ ምናምን አድርጋ ያኔ ተናደድን። ሴትዮዋ ምን አረገች? ጥፋተኛ እኛ ነን። አብሶ እኔ አንደኛ ምኜ ማምጣት አልነበረብኝም አንቺን።
ሴትዮዋን ምን አለች ቤቲ? ይቅርታ፣ ሴትዮዋን ምን አለች?
Text ቷን ለጥፋ አበሻ ድሮም ይሄው ነው አስገብተውኝ በሁለት
ብላ ነው text የጻፈችላት። በቃ ቤቱን ልቀቅ የሚለው።
እህቴ ስለምትመጣ ቤቱን ፈልገዋለሁ አለች።
ከዛ እሱን text ዩቱብ ላይ ለጠፈችው ነው የምትይ?
አዎ፣ አንድ ወር ሰጥሻለሁ ያለቻትን ቤቷ ለጥፋ አበሻ ማለት ባለጌ ነው፣ ቤት አከራይቶ history ውን አልተናገረችም። ዝም ብላ ቤት አከራይቶኝ ውጭ አለኝ ሊጥሉኝ ስትል ታውቂያለሽ፣ የእኛ ሰው ደግሞ በስድብ የች ሴትዮ ወረዱባት። ምን አረገች? እኔን መሰደብ ያለብኝ እኔ ነኝ፣ እሷን አምኜ ያመጣሁኝ። ገባሽ? እች ልጅ አሁንም ኃላፊነትም ወስዶ ለአከራይዋ እኔ ነኝ። ምን የምታውቀው ሳይንስ የለም። እና ለምን እንዲህ ታደርጊያለሽ? እኛን እንትን ያልነው እና እኛን ለምን አትናገሪም ስንላት የፈለግኩትን መለጠፍ መብቴ ነው አያገባችሁም አለችን። ኦ እዚህ ተዳረስን። Okay ድሮም እኮ እኛ ነን ብለን አቆምም ማለት ነው። ግን አወረደችው። ቲክቶክ ላይ ወተን ስንናገር አወረደችው። ተሙም ሲቆጣት ምናምን እና አወረደችው። ግን ከዛ በኋላ ግን ሁሌ አሁን እየወጣች አንዴ ይቅርታ ትለናለች መታ በቃ አይ ትታለች ብለን ስንል ደግሞ everyday የዩቲዩብ መነጋገሪያ ያደረገችን ትወጣና ተገድብ ያለው ታስር ያለው ተጨንቅ ያለው ጨቀጨቁኝ፣ ምን አደረጉኝ እንዴ ሰው ምን ነው እኔ እንደመጣሁኝ ሰው ጨቅጭቆ ስራ ባስገባኝ ሀው ጨቅጭቆ ምን ላርግልሽ ባለኝ ይሄን አግኝታ ነው እንዴ? የመጨረሻ ልንገርሽ፣ የመጨረሻ ቲክቶክ ላይ ወተን ስንናገር እንዲህ አድርጋናለች። ከዚህ በኋላ ቲክቶክ ነው ያገኘናት ከእሷ ኃላፊነት አንወስድም ብለን ስንል አንዲት ልጅ መታ እኔ ስራ አስገባታለሁ እኔ ስጡኝ የመጨረሻ አለች። እርግጠኛ ነሽ? አዎ። አሁንም ቢሆን እኛ ቤቲ እንድትወድቅ አንፈልግም። አሁንም መርዳት እንፈልጋለን። ምንረዳት ግን በሩቅ እንጂ ኃላፊነት ወስጄ አይደለም። ለእሷ ብሞት አልወስድም። ግን ቤት ካገኘው ከሰማው እነግራታለሁ። እንደ ስራ ካለ እናገራለሁ። አትሂድበት እሷ እንደሱ ብለን ልጅቷ ወሰዱን አለች። Okay ነይ ይወስድሻለ ብለን በነጋታው ይዘናት ሄድን ልጅቷን። ልጅቷ አትላንታ ውስጥ mayor የነበረች ልጅ ነች። ስልጣን ያላት ጥሩ ነገር ላይ ያላት እዚህ ዶክተር office ነው ያላት። ከዶክተር ጋር ነው የምትሰራው። ሄደች። በጣም ስርዓት ያለች ልጅ ነች። ከፈለግሽ ልክልሻለሁ የተባባሉትን ቁጭ አድርጋ ለእኛ ቡና አፍልታለን ምናምን።
አንዴ ይቅርታ ደጋግመው የአንድን ሰው comment copy እያደረጉ ደጋግመው አዳማ ፋሽን ቦንዳ እና ማናት ሱሱ ምናምን ደጋግመው እየጻፉ ነው። ሀቡ ልጅቱም ጋር ሀቅ ይኖራል። የአንድ ሰው ሀሳብ ብቻ አንሰማም። ለምን አትመጣም? ማን በሩ ተቆልፏል፣ በሩ ተዘግቷል፣ አናስገባም ብለናል። Share አርጉላት ትምጣ። ይኸው ሜሪም share አርጋላታለች፣ ትዝታም share አርጋላታለች። ትምጣ፣ በሩ ክፍት ነው።
አወሽ እንደው መታ የምትስተካከልና የሆነ ጭንቅላቷ እንትን ሚሊዮን ደስ ይለኛል። አሁንም ቢሆን ልንረዳት ነው የምንቆመው። አሁንም ቢሆን እና ያችን ልጅ መታ የምናደርገቻት office ነው ስልክ መቀበል type ማድረግ ምናምን ነው። Training ታደርጊያለሽ፣ ለ training ኡ ይከፈልሻል። ከዛ በኋላ በሱ ትሰሪያለሽ።
ይቅርታ ይመስለኛል። አሁንም ሜሪ የምትናገረው ነገር ማለት ነው ያረግነውን አርገናል አርገናል ብለን እንትን አላልንም፣ ግን ምንድነው ተይዣለሁ፣ ይዘውኛል፣ ታፍኛለሁ የምትለው ነገር ስላለ ሜሪ እውነቷን ነው። በጣም ያስጨንቃል። እኛ ኑሯችንን እየኖርን ነው እና ለሌላ ሰው ትምጣ እዚህ ጋር የአንድ ሰው አንሰማ ምናምን፣ እኛ በየቤታችን ነን ያለ ነው። ትንሽ አረግን ብለን አላወራንም። እኔ እንዳላረኩ ሜሪም እንዳላረገች ይቆጠርላት። ሁሉም አይፈልጉም ይሄን ነገር ያረጉት፣ ግን አጀንዳ ይዛ እየወጣች እንዲያረጉኝ የሆነ እንዴት ነው አለ አይደለ? ይሄ ትንሽ ነገር እያሽ እንዲያረጉኝ እንዲያረጉኝ እየተባለ ስለሆነ ስማችንን ለማጽዳት ተይን ለማለት ነው አይደል ሜሪዬ? ተይን።
ግን የመጨረሻ የሜሪ ልንገራት መጨረሻ ላይ
ባትተውም ራሱ ባትተውም እናንተ ለህዝቡ ማሳወቃችሁ ነገ እቺ ልጅ የሆነ ነገር ብትሆን የኢትዮጵያ ህዝብ እናንተ ይወቅሳል። ስለዚህ እራሳችሁን ነፃ ማውጣታችሁ ጥሩ ነው። ለምን እኔም በህይወቴ ከዚህ በፊት ገጥሞኝ ስለሚያውቅ ነው። አንድን ሰው ልርዳ ብለሽ ሰበብ የምትሆኝበት በራሱ ምክንያት የሆነ ነገር ሆኖ እነሱ እኮ ናቸው እንደዚህ ያደረጓት የሚባል ነገር አለ። ስለዚህ እናንተ ወጥታችሁ ሚዲያ ላይ ለህዝቡ ማሳወቃችሁ ከላያችሁ ላይ ይህንን ሸክም ታነሳላችሁ። ገባችሁ? ስለዚህ እሷን መታ መናገር ከፈለገች መድረኩ ክፍት ነው፣ ቤቱ ክፍት ነው። መታ መናገር
Share እያደረግንላት ነው። Share
እኛ እንደውም እኮ ስናገኛት ደግሞ በሰላም ነው የምናወራው። ቤቷ ሄደናል፣ በቅርብ ሄደናል። መቼ ዕለት አብረን በሜሪ ላይ ገብተን ስናወራ ነበር። ልክ ከኛ ጋር አውርታ ወጥታ ሌላ ነገር አለች ማለት ነው። እውነት ለመናገር አዎ፣ መጀመሪያ ጊዜ ላይ ሜሪ በጣም further ሄዳለች። Further ሄዳለች ስልሽ ስልኳ ሲዘጋባት እንዴ እህቴ ብትሆን ኖሮ አልተኛም ነበረ፣ ምን ትሆናለች ምናምን ብላለች ማለት ነው። So ልክ ናት። ገባሽ? አንዳንዴ በጣም ለሰው ልጅ በጣም ተጨንቀሽ further ሄደሽ የማይሆን መልስ ሲመጣብሽ ያናድድሻል።
በጣም ያማል፣
ያናድዳል። ምንም ያማል። አዎ፣ ግን ያው ሜሪዬ I know በጣም ተናደሻል። ንዴትሽ እየበዛ ነው፣ ቀን በቀን እየበዛ ነው። የእሷ ምት እየበዛ ነው። እውነቴን ነው።
ሁለተኛ እጄን አላስገባም እንድትይ ያደርግሻል። ሁለት ምን አገባኝ
ያረግሻል።
ህይወቴን ብኖርስ እንድትይ ያደርግሻል።
Yeah፣ ገባሽ? እኛ አሁን ዛሬ ስራ ለመውጣት ተነጋግረን ምናምን አሁን ሜሪ የሆነ ነገር በደረሳ ቁጥር እንትን እየተባለ ማለት ነው፣ እንዴ እኔ ባጎረስኩ ይሄን ያህል የምነከሰው ምንድን ነው? ገባሽ እንዴ? ማንም እውነት ለመናገር የሚያወራ እዚህ ጋር የሚሳደብ ምናምን የሚያደርግ አይደለም። ባለፈውም ብያታለሁ። እዚህ ጋር comment እያነበብሽ ራስሽን ወደ ላይ ወደ ታች በምትይበት ሰዓት ራሷ ነው የምትወድቀው እንጂ ማንም አይደለም። እውነት ለመናገር እኔ ልጅ ስላለኝ የነበረችበትን እንትን ለማድረግ ትንሽ ልሳተፍ ብዬ ነው እዚህ አካባቢ ያላችሁ ግቡበት ሲባል ኪያ የገባውበት። አሁንም የምለው እኔ የማይቆጠርልኝ ሜሪም ኪዩም ጥሩ ሰው ተገናኝተናል። ግን እባክሽ እኛ አላፈንሽም። ይህንን እንደው ብትገባ ልኬላታለሁ። እኔም ብትገባ እኔ አላፈንኩሽም። እኔ ራሱ ለራሴ ለፈሴም ጊዜ የለኝም አይደለም አፍኝ የማስቀምጥባት ጊዜ ማለት ነው። ሁላችንም ማለት ነው። ግን አጀንዳ እንደሆነ ህዝቡ ይወቅ። ይሄ አጀንዳ አለ አይደለ? ተይዣለሁ፣ ታፍኛለሁ። አሜሪካ ማንም ማንንም ማፈን አይችልም።
No ትንሽ comment ኡን መቆጣጠር አይቻልም፣ ግን መወቀስ ጥሩ ሰርተሽ አመዳፋሽ መሆን ምናምን ሰውን ከጥሩነቱ የሚያስቀር ቢሆን ኖሮ አንደኛ እኔ ነበርኩ መልካም ነገር ማቆመው፣ እኔ ነበርኩ ለምኜ ሰው ማሳከም፣ ለምኜ ሰው መርዳት የምተወው። ቲክቶክ ላይ እንደ ማንኛውም ሰው ገብቼ game ተጫውቼ coin ኤን ለቅሜ መውጣት እችላለሁ። ሰው ምንም ብታደርጊ እግሬ ተንጠለጠለ፣ ምን ብታዚውም እግሬ ተንጠለጠለ ይልሻል። ምንም ጥሩ ብትሆኚ ሀበሻ ተነስቶ ማውራቱን አያቆምም። ስለዚህ ignore አድርጎ ጆሮን ደፍኖ ወደፊት መራመድ ብቻ ነው። መልካምነታችሁን ምንም ብትባሉ ልታቆሙት አይገባም። ገባችሁ? መልካም የምትሆኑት፣ መልካም ስራ የምትሰሩት ለሰው ስትሉ አይደለም። ሰው የፈለገውን ቢል፣ ሰው እየሰደበሽም አንቺ ተፈጥሮሽ መልካም ከሆነ መልካም ነሽ። ያውሩ ያውሩ ያውሩ፣ መጨረሻ ላይ ማን እንደሚያፍር እናያለን። መጨረሻ ላይ የሚያፍሩት ሰው የሚሰድቡ ወረኞች ናቸው። ገባሽ? We are busy ሰዎችን በመርዳት። ስለዚህ በፍጹም ይሄ ነገር ወደኋላ እንዳያስቀራችሁ መልካምነታችሁን ባላችሁ አቅም ግን በሃይማኖቴ፣ በብሔሬ፣ በመልኬ፣ በሁሉ ነገሬ ጠለጠላለሁ፣ እሰደባለሁ። ግን ይሄ ነገር አልበገረኝም። የበለጠ አጠነከረኝ፣ የበለጠ መልካም እንደሆነ አደረገኝ። ስለዚህ በእናታችሁ አደራ መልካም ሰዎች መቼም እጅ እንዳትሰጡ፣ መጥፎ ሰዎች እንዳያሸንፏችሁ። መቼም እኛ ምስጋና ጠብቀን አይደለም የምንሰራው ሰው የምንረዳው።
ግን ሀቡዬ በሌላ መንገድ የምልሽ አሁን የእሷን ክፋት ለማውራት እንዲያደረገች እንዲህ ነው ማለት አይደለም። እንደፈለገችው ማለት ትችላለች። ግን still አሁንም ልጅቷ መታ ሰው ይሄ ነው ብሎ የሚነግራት ሰውና መታ የምትስተካከል ከሆነ፣ ስራ የምትፈልግ ከሆነ ቤት አሁንም አለ፣ እንድትወድቅ አንፈልግም። አሁንም ነው የምልሽ እንዲህ እየወጣች እያነቆረችንም ቢሆን ለእሷ ሳይሆን ለእግዚአብሔር ስንል እናደርገዋለን። ገባሽ? የሚነግራት ግን ነው። አታቂም ስትያት አትወድም። አታቂምም አንላትም። በእርግጥ ልንመክራት ሂደን መክራ ነው የምትልከን፣ እሷ ራሷ መክራ ትልከናለች። Thank you ብለን ነው የምንመጣው።
ይኸውልሽ እንደዚች አይነት ሰዎች አሉ። እናንተ ሲመቻችሁ ብቻ የምትመጣው አሽከራችሁ መሰላችሁ ወይ ራሷ በ fake account ናት ወይ ደግሞ ሌላ ሰው፣ ሌላ ተንኮለኛ ሰው ነው። እንደዚህ ስላለች እኛ የምንናደድ እና ጉዳዩ የምንተው እስከ መጨረሻው ታወራላችሁ። እኔ እሰማችኋለሁ። Okay፣ በመጣች ሰዓት ዛሬ ባይመቻት ነገም ከነገ ወዲያም በፈለገች ሰዓት መታ እሷም ኢትዮጵያዊታችን እነሱም ኢትዮጵያዊታችን እንሰማታለን። ምንም ችግር
እኛ ይኸውልሽ አሁን እኔ የፈለግኩትኝ አንቺ ቤት መጨረሻ እንዲሆን ነው። በቃ ከዚህ በኋላ መስማት እያሉ ነበር። ቅድም እነ ኪዮ ተይ እያሉ ቅድም ያወራሁሻል። ተናድጄ ነው እናደዳለሁ። ተይው ግን አንዴ ሀቡ ጋር አውርቼ ከዛ እተወዋለሁ።
ይቅርብን ብለናል።
ሌላ ደግሞ ምንድን ነው ይሄ በይ በይ ሂጂ የሚላት አይጠቅማትም፣ ይጥሏታል። ልጅቷ አሁን የቀራት almost 20 ቀን ነው። ከ20 ቀን በኋላ የት ነው የምትሄደው? የት ነው የምትገባው?
እንዲህ እያደረገች
20 ቀን የቀራት
ልትወጣ ከቤት
ላይ።
ቤት ውስጥ እስካሁን ቤት ውስጥ ናት። እዛ ቤት ናት።
እዛው ውሃ እኮ ነው እኛን
ታሪኩን አልጨረስሽማ ስላቋረጥነሽ ይቅርታ። Mute እናርግላት እና እኔ እና አንቺ ትቀጥል ካቆመችበት። ያቆምሽው ይኸውልሽ ፖስታ አከራይዋ የላከችላትን text ፖስታ አበሾች ግን ይዋቸው አውጥተው ሊጥሉኝ ነው ብላ ሰዎች እየሰደቧት ነው አከራይዋን። ከዛ ይህንን ስትሏት ለምን እንዲህ ታደርጊያለሽ ምናምን ስትሏት አጠፋችው አይደለም? ከዛ በኋላ ነው
አጠፋችሁ። ከዛ አጠፋችሁ። እንደገና ሌላ ስራ መጣንላት። ሌላ ስራ ደግሞ አሁን ያልኩሽ የሜሮንም የተባለው እሷ ሂዳ እኔ ያስገባታለሁ እኔ ያስተካክላታለሁ አለች። ሂዳ ቤቷ እኔ አቅርብ ነው የእሷ ስራና አሁን ያለችበት center ላይ ስለገባች ማለት ነው። እና እኔ አመላልስሻለሁ፣ እኔ እግር እስክታወጪ ድረስ እኔ ያደርስሻለሁ ሁላ ብላ ደስ ብሏት እገባለሁ። እሺ መቼ እንጀምር? ሰኞ ስራ እንጀምር ተባባሉ ማለት ነው። አለቀ። በመሀል እሑድ አለ። ከዛ ሰኞ ስራ እንገባለን ተብሎ እሑድ ጠዋት ደውላ text አድርጋ፣ text ኡ እንደውም ለጥፈነዋል። Text አድርጋ I'm sorry አልመጣም፣ ኢትዮጵያ ሊሄድ ስለሆነ ስራውን አልፈልግም አለቻት። ከዛ አያችሁ የላከችልኝ message እንደዚህ ብላለችኝ ስትል ምንም ማድረግ አንችልም። ምንም እኛ ማድረግ ያለብን ድረስ እናደርጋለን። በቃ ሌላ ሰው አስገቢበት ብለን ሌላ ሰው አስገባችበት ማለት ነው። አሁን ምንድነው የምንልሽ እስካሁን እዛ ላይ ነን። ግን እንደዛም ሆኖ ወጥታ የምትናገራቸው everyday YouTube ላይ ስትወጣ ታስሬ ነው፣ ተገድጄ ነው፣ ሰው እንደዚህ አድርጎኝ ነው፣ or even አትናገረውም። ግልጽ አድርጋ እንዲህ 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 ያደረጉኝ አትለውም። እኔ አንድ ቀን አውጠዋለሁ የምትለው ነገር አለ እና ምንድን ነው ያ ያደረግናት ነገር ገባሽ ነው እንጂ ምንድን ነው የተፈጠረችው የሆነችው ነገር ምንድን ነው ነው እንጂ እኛ ጥፋት ካለብንም እኮ ጥፋተኛ ነው ማለት አለብን፣ ይቅርታ ማለት አለብን። እኛ ልንረዳት እንጂ ልንጨቁናት አይደለም ያመጣ ነው። ብዙ ሰው እኮ ሰው ያጣለ፣ የሚረዳው ያጣለ፣ እዚህ ሀገር ተቀምጦ ስራ የሚያስገባው ያጣለ። ይህንን አግኝታ ድል የሰጠናት አሁን ደግሞ ኢትዮጵያ ሄዳለሁ ትላለች። Even ወረቀቷም አልተስተካከለም። ኢትዮጵያ ሄዳ ስትመለስ የት ነው የምትገባው? በዚህ አመል መቼም እኔ ቤት አላስገባትም ወይኔ አልፈልግላትም። ተመልሶ ያ ጎዳና ነው የሚጠብቃት። ግን ምንድን ነው ያልናት እኛ ኢትዮጵያ የመሄድ ሀሳብ ጥሩ ነው ሂጂ፣ ግን ትንሽ ስሪ፣ ትንሽ ስሪና ስራሽን YouTube አብረሽ እየሰራሽ the same time ደግሞ ስራሽን ስሪ። ከዛ paycheck ይኖርሻል። Paycheck ሽ ደግሞ ቤት ለመከራየት ዋስትና ይሆንሻል። ተከራይተሽ ቤትሽን ገንዘብሽን ይዘሽ ኢትዮጵያ ትሄጃለሽ። ስትመለሺ የተከራየሽው ቤት ትገቢያለሽ። አንቺ ያላዘጋጀሽው ማንም አያዘጋጅልሽም። ያንን ለማድረግ ግን መስራት አለብሽ፣ ትንሽ paycheck መያዝ አለብሽ ብለን ያልናት እሷ ነገ ሄዳለሁ ከነገ ወዲያ ሄዳለሁ። እኔ ከዚህ በኋላ መቼም ትሄድ አያገባንም፣ እኔ አያገባኝም፣ በይም አርጊም ሂጂም አልልም። ትልቅም ነች ደግሞ አታስገድጃትም፣ አትጎትቻትም፣ አትቆጭም። እኔ አውቃለሁ ትላለች፣ ታውቃለች። ግን አሁን ምንድን ነው ከኛ life ትውጣ። እኛ ጠቅላላ ለበጎ ነው ያደረግነው፣ መስሎን ነው ያደረግነው። ገባሽ? እኛን አትውቀሰን። ችግር ካለ መታ ትናገር። በቃ ይሄ ያረጋችሁን ትበል፣ ያረግነውን እንትን እንበል። ጥሩ ባደረግን ለምንድን ነው የምንወቀስበት ነው? ሁሉም life አለው። ያው እሷን ብታያት ማታ ማታ ልብስ እየሰፋች ቀን Uber እየሰራች ነው የምትኖረው ሴት single mom ነች። እኔም እንደዛ አሁን አየሽኝ ጠዋት ሰርቼ ማታ እንደምታየው ተሯርጠን ነው የምንኖረው። ባለችን ሰዓት ነው ቀንሰን ለእሷ ያደረግንላት። አታመስግነን አረግም ማለት አይደለም፣ ግን ለራሷም ትወቅ። ገብቶሻ? ያለችበት አሁን አደገኛ ነገር ላይ ነው ያለችው። አሁን ወይ ቤት እየፈለገች አይደለም፣ ወይ ሕክምና እየሄደች አይደለም፣ ወይ ኢትዮጵያ ቆርጣ እየሄደች አይደለም። አልጋ ላይ ቁጭ ብላ ወሬ እያወራች እኛን እየቦጨቀች ነው። ነገ ህይወቷ ምንድን ነው ያሳስበናል። ገባሽ? ነገስ ምንድን ነው? አሁን 20 ቀን በኋላ ምንድን ነው የምትሆነው? መቼም ማንም እኛን አይጠይቀንም። ከ20 ቀን በኋላ ብትወድቅ እኔ ጠያቂ አንሆንም። ይህን ሁሉ እድል ሰተሽ ያንን በቃ ሰው እንዲያቅልን ነው የሚያውቅ ይወቅልን እንዲያደርግልን ነው እንጂ I know ከዚህ በኋላ ወጥታም እንደምትሰራ YouTube ላይ እንደምታደርገን የታወቀ ነው። ያ ባይሆን ደስ ይላል። ብትመጣና ደግሞ ብታወራ ደስ ይለናል። በቃ ችግሯንና ያ ነው። ትዙዬ ካለሽ ጨርሺ። በቃ እኔ ሁለተኛ ስለሷ አላወራም፣ ጨርሻለሁ። ሀቡጋ።
እኔም ብዙ አላወራም ሀቢባ፣ ግን እኛ አላፈንሽም፣ እባክሽን አላፈንሽም። እውነት ደርሰን አናውቅም።
እኔ እንዲገባኝ ከይቅርታ ጋር በትክክል እሷ አፈኑኝ ማለት አገቱኝ ነው? ምን
አገቱኝ ማለት ታግቻለሁ እና አንድ ቀን አወጣዋለሁ ነው የምትለው። እና ምኑን or ሌላ ሰው ካለ ሜሪ፣ በዚህ አጋጣሚ ለመሰለሽ ሌላ ሰው አለ እያገታት ያለው አላውቅም። እኛ ነን እዚህ ጋር ግን ተጠያቂ እየሆንን ያለ ነው። አግተውኛ አንድ ቀን አወጣዋለሁ ነው የምትለው አይደለ ሜሪ? እንትን ላይ ስትወጣ፣ ዩቱብ ላይ ስትወጣ ነው። አዎ፣ ግን ገባሽ? አሁን እዚህ ጋር ያሉ የሚባለው ኪያ ያለች፣ ሜሪ ያለች፣ እኔ ያለው አገቱኝ ማለት እኮ አይቻልም። ሲጀምር ማለት እንዴት እንደሆነ አላውቅም። የማወጣው ነገር አለ ነው የምትለው። ግን እባክሽ ቤትዬ አሁንም ታየዋለች፣ እርግጠኛ ነኝ ታየዋለች አለችም። ተይ ማለት ይሄኛው እንትን አያዋጣሽም። ሰው እዚህ ጋር እንትን ስላለ የሚያዋጣሽ ነገር የለም። ሁላችንም ስደት ላይ ስንመጣ ያሳለፍነው ነገር አለ። የራሳችን የሁላችንም ችግር አለ። ስደት የማያስቸግረው ነገር የለም። እዚህ ጋር መተሽ ግን ሰው ሆይ በያቸው ምናምን ስላለ life
አሁን ብቻ አይደለም። አንዳንድ ሰዎች አሁን ብቻ አይደለም ሁሌም ከዚህ በፊትም ከእናንተ በፊትም ትላለች እያለች ነው አንዲት ልጅ። ድሮም እንደዛ ትላለች፣ ድሮም ታግቻለው አይነት ነገር ትላለች እያሉ ነው።
Anyways ከኛ ላይ ወርዷል አይደል ሜሪ?
የምታውቂያት ከሆነ ደውይላትና ጥሪያት። እናንተ ካላችሁ ደውላችሁ እንድትመጣ ብትነግሯት። ለምን ብዙ ሰዎች comment ላይ ለምን እሷ በሌለችበት ይወራል እያሉ ነው። አንደኛ በሌለችበት የሚወራ
Direct መደወል ሀቡዬ መደወል ከቻልሽ አረ ነው ስልኳን ልስጥሽ፣ ትደውይላታለሽ።
እና voice አድርጌ ልጥራት። እኔ ለምን እንደሆነ ታውቂያለሽ ሜሪ፣ እነሱ ያሰቡት አንቺ ጓደኛዬ ስለሆንሽ like አድልቼ አይነት ነገር በሌለችበት እንዲወራ የፈቀድኩ አይነት እያደረጉ
እውነት ነው። እኔ እኮ ለዛ ነው ስገባ ያልኩሽ።
ላይ voice ላድርግላት።
ስገባ ያልኩሽ እኮ ለዛ ነው ትምጣ ያልኩሽ። መጀመሪያ ልክ ናቸው። በእነሱ አልፈርድም።
ሜሪም እኮ የምትለው ያው ምንም ጓደኛ ብትሆኑ ሜሪም እኮ የምትለው ስለ ቤቲ እንግዲህ ለታች ላላችሁ ስለ ቤቲ መጥፎ ነገር ሳይሆን እኛ አላገትናትም፣ እኛ የቻልነውን ረድተናታል ነው እያለች ያለችው።
እንደዚህ አይነት ነገሮች ላይ ጠንካራ ካልሆንሽ ምን አገባኝ፣ አርፌ ህይወቴን አልኖርም። እኔ ስደት ላይ ያለሁት ኑሮን ለማሸነፍ ነው። ምን አገባኝ?
በጣም
መርዳት ከፈለግኩኝ የሆነ እርዳታ ለሚያሰባስብ ሰው የሆነች ነገር ያለችኝን ወርወር ህይወቴን አልኖርም ትያለሽ። ለምን እጄን አስገባለሁ ትያለሽ። By the way አበሻ ብዙ የሚረዳ እንደሌላ ዜጋ ማያገኘው መዘዘኛ ስለሆነ ነው። እኛ አበሾች መዘዘኛ ነን።
እውነት ነው። በጣም
በጣም እውነት በቃ ብዙ ብዙ ሰው ስላየው ነው። በቃ እንደዚህ ረድተውም ሰበብ ወይኔ ልርዳ ብዬ በገባው እዚህ ውስጥ እንደዚህ ልባል ይላል። ገባሽ?
እኔም ብያለሁ። ብዙ የሚረዱት ልጆች wow ምን ነበር የሚደርስባቸው ይባላል። ወይ አዎ፣ በጣም
የሰው ምላስ ቶሎ የሚሰብረው ሰው ምናምን ከባድ ነው።
ያ የሰው ምላስ በጣም የሚሰብረው ሰው ደግሞ ብዙ ሰው አለ። ያው ቲክቶክ ላይ ታውቂዋለሽ፣ ራሱን ያጠፋ ሰው አለ አይደለም ሌላ ማለት ነው፣ በሰው እንትን ማለት ነው። ስለዚህ ባለፈውም እንዲህ ስናወራ ነበር፣ የሰው ልጅ ጠንካራ ካልሆነ ሚዲያ ላይ መጥቶ ችግሩን አያውራ፣ ሰው ቃሉ ራስሽን እንድታጠፊ ያደርግሻል እያልኳ እሷም ነበረች እያወራ ነበር። ከዛ እሱን ዘጋችውና እንትን አለች ወታ ምንም የሰውን ችግር ባታውቁ ምናምን የሆነ መልስ ምት ነው ሰው አጀንዳ ነው የፈለገችው ብዬ ነው ቤት የማስበው። እና እኔ አሁንም ቢሆን እንደ ሴት እግዚአብሔር ከእሷ ጋር ይሁን ነው የምንለው።
ሀቡዬ
ሌላ የምንለው የለም። ሜሪዬ አይዞሽ።
ወጣልሽ በቃ ሰው በቃ ደህና ሰው ባለበት የእኛ 50 ሰው ጋር ሆነሽ ማውራቱ ለእሷ እንትን እየሰጠናት ነው ያለ ነው። ገብቶሻል?
ያ ግን ከዛሬ ጀምሮ መጨረሻ ላይ እንላለን። ከዛሬ ጀምሮ ደግመንም ምንንም ስንገባ እባካችሁ አታንሱ። ግን መልስም አንሰጥም ካሁን በኋላ ሜሪ፣ ካሁን በኋላ
ከሰማችሁ ካለችም የሰማም አንሰጥም። በቃ ጨርሻለሁ። እኔ በእኔ በኩል ወጥቶልኛል።
ይሄ የሚጽፉት ምናምን it's okay መጽሐፉ እኛ ምንም አላረግንም። እኛ 5 ሳንቲም እንደሰጠ ይቆጠር። ግን ይሄ አላፈናትም የሚለው ብቻ ይጸዳል።
ሜሪ voice አድርጌላታለሁ። አንዴ የዚህ live link ላኪልኝ። እኔ አንደኛው account ኤ YouTube live ኤን እያስተላለፈ ስለሆነ ነው። ሁለት ቲክቶክ account ነው ያለኝ። ከላክሽልኝ ግን forward ብቻ ማድረግ ነው የሚጠበቅብኝ።
Okay.
Thank you ሜሪዬ።
ደግሞ የሚያሳዝንሽ ነገር አሁንም already መጨረሻዋን ያሳዝነኛል፣ ያሳስበኛል። ቁም ነገር ነው። ነገ ምንድን ነው የምትሆነው? ዛሬ hi በይ hi ስላሏት አይደለም። በቃ አሁን እሷ ልክ ብር አከማችታ አስቀምጣ እንትን አረ ነው ሀሳቧን አላውቅም ነው የነገም ያሳስባል። እና እንደው የሚነግራት፣ የሚመክራት፣ የሚመልሳት ሰው ቢኖርና ወደ ህይወቷ ወደ ዞር ብላ
ላይ ሆነ መጨረሻ ላይ ያቆምሽው ሌላም ስራ አግኝታችሁላት እንደዚህ መጨረሻ ላይ ምንድን ነው ተባብላችሁ conversation ኑ?
በቃ ውርለት አልፈልግም ማለች። በቃ ቆምና ከዚህ በኋላ ምንምም ስራ ለእሷ አንነግርም፣ ምንምም ስራ አናመጣም። Live ስንገባ ቲክቶክ ላይ ትመጣለች፣ አውርታን ትሄዳለች። ግን ትንሽ የሆነ ነገር ካወራን እሷን የነካ አብረን እያወራን እኮ ነው የነካ ምስላት ትወጣና ዩቲዩብ ላይ ጠቅ አድርጋን ትመጣለች። እና ሰለቸን ይሄ ነገር ገባሽ? እኔ የዚህ ሰው አይደለሁም፣ ሁላችንም የዚህ ሰው አይደለንም፣ የስራ ሰዎች ነን። ልንረዳ እንጂ ልንሰዳደበው አልመጣንም። መልስም አልችልበትም። ገባሽ? Topic ዩቲዩብ ለመክፈት ብዙ ነገሮች አሉ። በብዙ ነገር ማግኘት ትችያለሽ። ሰውን በመንካት አይደለም። ያ እሷ በነካችን commentator በሰደበን ቁጥር ምነው ባላረኩ ነው የምትይው። እውነቴ ነው። እኔ ምነው በቀረብኝ የምልበት ሰዓት አለና ለራሷ ትወቅ፣ ለእኔ ለእኛ ሳይሆን ለራሷ ትወቅ። ራሷን ለነገ ማሰብ አለባት ነው።
Okay፣ ልኬላታለሁ፣ link ኡንም ልኬላታለሁኝ። እንጠብቃለን። ሜሪዬ ያንቺን ጨርሰሻል? ትዝታ ተጀምር።
እኔ እንዳልኩሽ አውዬ ብዙ የምናገረው ነገር የለም። አልረዳንም ማለት እርዳታው እንደ ትልቅ ነገር አይያዝልን፣ ትንሽ ነገር ነው ያደረግነው። ያዛችኋት ለሚባለው እንትኑ comment እንደውም አሁን እንዲህ ሰው ቤት ስገባ ነው የማነበው እንጂ comment ብዙም እንትን አያረገኝም። አሁንም ለሰውም ለአበሻ እውነት ካዘናችሁላት በ comment ገደል አትክተቷት እባካችሁ። የራሷ የሆነ case ቢኖሩት የሰው ልጅ ሲጨንቀው ብዙ ነገር case አለ። እንዲህ ነው እንዲህ ነው እያላችሁ ብዙ ነገር ውስጥ አትክተቷት። አንድ ሰው አንድ ማጉረስ የማይችል ሰው ማውራት ይችላል፣ ወይም እርዷት። እውነት ለመናገር ማለት ነው። 5 ሳንቲ እኔ 5 ሳንቲም ብሰጥ 5 ሳንቲም value ባለበት ሀገር ላይ ነኝ ያለሁት፣ እንደ ኢትዮጵያ አይደለም። ስለዚህ ብዙ ነገር አትናገሩ እና እንደውም እዚህ ጋር ያለ ሰው ነው ራስሽን ስላወጣሽ ብያታል ባለፈው። ሰው ራሱን ሲያወጣ ብዙ ነገር ይባላል እና ከዚህ በላይ ልታደርጓት እንደውም እዚህ ላይ ያለ ሚዲያ ላይ ያለ ሰው ይመስለኛል እንዲህ የሚሰድባት ማለት ነው። የሚረዳት ሳይሆን የሚሰድባት። ያደረገ ብዙ ላይል ይችላል፣ እንትን ያላለ ብዙ ላያወራ ይችላል። የሚያደርግ ሰው አያወራም ሲጀምር ማለት ነው። ከዛሬ ጀምሮም እኛም አናወራም እንዳለችው ሜሪዬም አልያዝናትም። ምንም ያደረግናት ነገር የለም። እባክሽ ቤትዬ ያዙኝ ታፍኛለሁ የምትለው አዎ በፊትም ትላለች የምትለው ከሆነ እውነት ለመናገር እንደ ማንኛውም ሰው የተቆራረጠ ነበረ ድሮ መማቃት ቤቴ ማለት ነው። አሁን ታሳዝነኛለች፣ እንደ እናት እናት ነኝ እና በጣም ታሳዝነኛለች ልጅ ይዛ ጎዳና እንትን ስትል። ስለዚህ እባካችሁ አሁንም መርዳት የምትፈልጉ በውስጥ በኩል ስልኳን ትታለች፣ ዩቱቧ ላይ አይደለ ስልኳን ትታለች። ስለዚህ እሷን እንትን በሏት። በተረፈ ሌላ ምንም የምለው ነገር የለኝም። ሀቡዬ ያው ካገኘሻት ግን አጀንዳ አታርጊ ተይ። ትንሽ አንዳንዴ ትንሽ ዛሬ ቸግሮኝ ትዝታ እንዴት ነው ላጎረሽ በቃ መልካም ነገር ብመልስልሽ መልካም ነው። መልክ ትንሽ የመልካምነት ራሱ የምትጠብቂው እንዴት ነው? እኔ እንዴት ነው እንዳልሽው እርዳታ ሲባል ሰተሽ ዞር ማለት ጥሩ ነው። በቃ ሰተሻል ምናምን ባይታወቅ ራሱ
ልጇ እሷ ጋር አይደለችም ህፃኗ።
እኔ ምንም አይነት information አላውቅም። እውነቴን ነው ሀቡዬ።
ሜሪዬ ልጇ የት ናት?
አይደለችም ልጇ ከባሏ
ልጇ ማን ጋር ናት? ድሮ ድሮ ቪዲዮ ስትሰራ ነው ማውቃት። ህፃኗ ቆይ
ልጇን ይዛ ቆንጆዬ ልጅ አዎ ልጇን ይዛ ጎዳና ወታ ነበርና ከላስቲክ ውስጥ ፖሊስ ወሰደ። ምክንያቱም ህፃን ልጅ ይዘሽ ማደራች አባቷ አለ፣ አባቷ ጋር ነች።
ብቻዋን ነው የመጣችው።
አባት እያለ ጎዳና ይዘሽ መውጣት በዚህ ሀገር።
በዚህ ሀገር ህግ ቤተሰብ እያለው ልጅ ይዘሽ መውጣት አትችይም መንገድ ላይ።
እሺ ታዲያ አሁን እሷ ምን
ደግሞ
ብታረግ ነው ልጇ የምትመለስላት?
የሆነ ነገር
ልጇ እንድትመለስላትማ ሀቡ
እሷ መስጠንከር አለባት።
ብዙ ሰዎች ተካሰውላታል። ብዙ ሰው ብዙ አድርገውላታል። ግን ልጅቷ ወሰድ መለስ የሚያደርጋት ነገር አለ። እዚህ ሀገር ደግሞ ጭንቅላትሽ ላይ ብዙ አንዴ mute አድርጊው የቤቢ ቴሌቪዥን። ልጇ ደግሞ ሰርታ ማሳየት መቻል አለብሽ፣ መስራት መቻል አለብሽ፣ ራስሽን ጤነኛ መሆን መቻል አለብሽ ልጅሽን ለማሳደግ። እና መንግስት የሚያየው ነገር አለ። ያማታል ብሎ ከፈራ ልጅሽን አይሰጥሽም። አባትየው ደግሞ ምን ብሎ እንግዲህ እንዳቀረበባት እሱ ይወቅ፣ ገባሽ? ስለዚህ ሲካሰሱ ልጇን ይዛ ጎዳና ወጣች። Live ላይ ነው ያየነው። እኔ live ላይ ነው ያየሁትኝ። ላስቲኩን ገንጥሎ ሲወስድባት live ነው ያየነው። እውነት ነው ደግሞ።
All the time live ናት።
Good evening, good morning, guys.
ቪዲዮ አብሪ ማሬ።
እና ይሄንን ቆንጅዬ መልክ በቃ ዝም ብዬ ላውጣው።
እየቀለድን አይደለም፣ serious ጉዳይ ይዘናል። Comment ላይ ብለሽ ታወሪያለሽ ታወሪ ምንድን ነው?
እኮ እኔ ሜሪን ነዋ ቲቲ፣ ሜሪን እኮ ነፃ ለማውጣት ነው። ልጅቷ ልጅ የለኝም ካለች ምክንያት
ልጅ የለኝም ብላለች።
አሁን አትፈልግም መስማት። ልጅ የለኝም፣ እናት የለኝም፣ አባት የለኝም ብላ ቤተሰቦቿንም አትፈልግም።
ስለዚህ አሁን point ኡ ምን እንደሆነ ታውቂያለሽ?
እናትና አባቷ ደግሞ እየደወሉ ባካችሁ ልጃችሁን ላኩልን ይላሉ። እኛ
ሜሪዬ ለምንድን ነው አሁን እጃችሁን አንዴ ከታችሁበታል፣ ብዙ ተሰቃይታችኋል። እኔ ያደረገችኝን ነግሬሻለሁ። የማዲንጎ ወንድምን ታውቁታላችሁ አይደለም? ያሬድን አሜን ኖሬስ ቸኩል መማርን አናግሯት ትልቅ support አድርገንላት አንዴ ይህንን ጉዳይ ለአንዴና ለመጨረሻ ጊዜ ሰዎች ገንዘብ ይልኩላታል፣ ትንሽ ትንሽ ብር ይልኩላታል፣ እዛው ታጠፋዋለች ነው አልበቃትም። So ለአንዴና ለመጨረሻ ጊዜ እናርግላት፣ መማርንም እኔ አናግርላታለሁ ብሎኝ ስልኳን በእግር በፈረስ አፈላልጌ በስነ ስርዓት አናግሪያት፣ አቀላልጃት፣ አጫውቻት እንደ እህት ቁጭ ብዬ live ከፍቼ እሱም መጥቶ ሁላችንም መተን እንጠብቃታለን። ቀረች። ስንደውል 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 ቀረች። ስለዚህ ወዲያው እነ ሜሮን አገኟት ማለት ነው። ሄደች እነ ሜሮን ጋር። የምትፈልገው የማያዳግም እርዳታ ነው። አንቺ የምትረጃት ከሆነ ይኸው ከሜሮን ጋር ሆናችሁ ሁሉም እዚህ ሀገርም ያለ ሰው ለአንዴና ለመጨረሻ
No, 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 no፣ እኔ አረብ ሀገር እየኖርኩ አሜሪካ ያለ ሰው አልረዳም። Sorry።
ስለዚህ ልጅቷ ማውራቱ ለሜሮን ጥሩ አይደለም።
ለታማሚ ብቻ ነው እኔ ብር የምሰበስበው። ታሞ ሐኪም ቤት ለተኛ ለመድኃኒት ለምናምን ነው የምሰበስበው እንጂ እኔ ለጤነኛ ሰው ሙሉ አካል ላለው ሰው።
ስለዚህ አሁን ሜሮን ስለ ልጅቷ ባታወራ ጥሩ ነው። ሌላ የማውቀው ነገር ስላለ ማለት ነው።
ለምንድን ነው የማላወራው? እኔ
ራሷን ነፃ ማውጣት ትፈልጋለች። ምንም ባልበደለች።
ዋሽ ግን okay። አሁን ልጅቷ ልጅ የለኝም ብላለች አይደለም? በዛ ውስጥ በቃ that's it፣ በዛ ውሰጂው። Like detail ማውራቱ ምናምን I don't know። እኔ እንዲህ public ላይ አልልሽም፣ ግን just leave it። የ social media personality አለ ሰው ያወራል፣ እንደዛ ነው።
ቲቲ፣ ይሄ personal የተደበቀ ነገር ከእሷ ጋር የለንም። ያገኘናት ቲክቶክ ላይ ነው የምናውቃት፣ ቲክቶክ ላይ ነው የረዳናት፣ ቲክቶክ ላይ ነው ልንረዳት ያወራ ነው፣ ቲክቶክ ላይ ነው ያወጣችን፣ ቲክቶክ ላይ ነው። እንጨርሳለን። እዛ ጋር ከኔ ጋር የሚያገናኛት የለም። እኔ busy ሰው ነኝ። እኔ bill ኦች ያሉብኝ ሰው ነኝ። ገባሽ? ተሯሩጬ የማድር ሰው ነኝ። ትዙም እንደዛው ሁላችንም busy ነን፣ ጊዜ የለንም። ገብቶሻል? አሁን እዚህ የወጣ ነው ምንድን ነው ስለኛ ባደረግን ወቀሳው ይብቃን፣ ይቅርብን። ራሷ ህይወቷን ብታስተካክልበት ከመጣች መታድር ካጠፋን ይቅርታ እንበል ነው እንጂ እኔ ግዴታ የለብኝ እንኳን እሷ የልጄ ግዴታ የለብኝም። 18 ዓመት ሲሞላ ታስወጣታለሁ። ታውቂያለሽ፣ ትወጣለች።
ስለዚህ እኔ አንድ ያልገባኝን ነገር ልጠይቃችሁ። ለምሳሌ ቤቲ እህታችን ናት፣ ኢትዮጵያ እህታችን ናት። ጎዳና ላይ ስትኖር ኢትዮጵያኖች አሜሪካ ውስጥ የምትኖሩ ተሰብስባችሁ አንዲት ትኬት ቆርጣችሁ ወደ ቤተሰቦቿ መሸኘት አቃታችሁ ወይ? እኛ አረብ ሀገር የምንኖር እንዲህ ሰዎችን እኔ ሸኝቻለሁኝ። ቲክቶክ ላይ እየለመንኩኝ ትኬት እየቆረጥኩ Outpass የሚባል አለ እዚህ። እንደውም ዝም ብላችሁ የመውጫ ሳትከፍሉ አትወጡም። Outpass እየከፈልኩ ብዙ እህቶችን ሸኝቻለሁ። እናንተ እንዲህ ናችሁ ኢትዮጵያውያን አሜሪካ የምትኖሩ።
ምን አለ መሰለሽ አቡዬ
ወደ
እንደዛ አይደለም አቡ፣ ኢትዮጵያ
እኔ አሁን ብለናታል፣ ልንልካትም አስበን ነበር። ግን ምንድነው ወረቀቷ still status ዋ ያለቀ አይመስለኝም፣ አላለቀም። ይቺ ልጅ አሁን በዚህ ጉዳይ ኢትዮጵያ ከሄደች ተመልሳ አትመጣም፣ እዛው ነው የምቀራት።
She don't want። አሁን እኮ point ኡ ምን መሰለሽ?
ቤተሰቦቿ ጋር ጸበል ወስደዋት በደንብ
ቤተሰብ የለኝም አለች። ቤተሰብ የለኝም፣ ቤተሰቦች ጋር አልሄድም አለች እንጂ ወረቀቷማ status ዋ ትክክል ቢሆን ደርሰሽ ትልከሽ ትምጫታለሽ።
ደግሞ አሜሪካን ሀገር አንድን ሰው ያለ ፍላጎቱ ራሱ መሸኘት አይቻልም ማለት።
አይቻልም።
አሁን መሄድ ትፈልጋለች። She wanna go።
ኧረ እኩል አናውራ guys። ቲቲ አሜሪካ ነሽ?
አዎ፣ የምትፈልገው እሷ መሄድ ነው።
ታዲያ ትሄዳለህ። ምን አገባን እንዴ?
ገንዘብ ነው ያጣችው። ኢትዮጵያ ዲሲ መምጣት አይደለም የምትፈልገው፣ በቃ ኢትዮጵያ መሄድ ነው የምትፈልገው። ይሄ ነው በቃ point ኡ። የእውነት ሞክራ
አይ፣ ወደ ዲሲ እኮ መምጣት ፈልጋለሁ ብላ ነው። ኪያ ላይ ከገባሽ እኮ ወደዚህ ስትመጣ መምጣት እሺ ሞክራለሁ ብላ ነው እንጂ መጀመሪያ ልክ ነሽ፣ ወደ ኢትዮጵያ ሄዳለሁ ብላ ነበር። ግን ወደዚህ እዛ ከምትሄጂ ይቸግርሻል ምናምን ሲባል ከዛ እሺ በቃ እዚህ መተሽ እንደዚህ እናርግሽ፣ support እናርግሽ፣ እኔ ያረግሻል ምናምን በሚል ነው ወደዚህ የመጣችው። ግን እንዳልሽው ኢትዮጵያ መሄድ ትፈልጋለች ላልሽው ማለት ነው። ቤቲን እንዳየናት ከሆነ ካለእሷ ፍቃድ ምንም ነገር አይሆንም። ዛሬ እሄዳለሁ ትልሻለች፣ ነገ አልሄድም ትልሻለች። አይታወቅም። እንትን ነው I don't think።
በእርግጠኝነት ቤቲ የምትፈልገው ኢትዮጵያ መሄድ ነው። ገንዘብ ካገኘሁኝ 3000 እና 4000 ዳላር ካገኘሁኝ ኢትዮጵያ ሄዳለሁ ስትለኝ ነው የማያዳግም እርዳታ እናርግልሽ ብዬ ያመጣዋት። የዛኔ በመሀል እነ ኪያ ምናምን እውነት ሊረዷት ነው። Of course ረድተዋታል። ከሆነ state ራሱ refresh ያደርጋል አይምሯ ማለት ነው።
ቸኮሌት ምን አለች? ለምንድን ነው በነፃ ብር የምትፈልገው? ለምን ብር የሚያስፈልጋት ከሆነ ለምን ስራ ሰርታ ብር አታገኝም እያለች ነው። ስራ ለመስራት ደግሞ እነ ሜሪ የተለያየ ስራ አቅርበውላት ስራ መስራት አልፈለገችም።
ዩቱብ ላይ ብታይ ትዙ፣ ዩቱብ ላይ ብታይ አቡዬ ፓኬጅ ስራ ቀርቦልኝ ነበር ግን ፓኬጅ የለውም ትላለች። ምን ማለት ነው? ምንድን ነው ፓኬጅ?
በመጣች እኮ ሳምንት ባልሞላ ነው የሆነ ጊዜ ውስጥ እኮ 1000 ዩቱብ ከፍሏታል እኮ 1000 ምናምን። ሰው ብርንም ደግሞ ብዙም የቸገራት አይመስለኝም እንዳየዋት ከሆነ።
I don't know ብቻ ከባድ አንችልም፣ መፍረድም አንችልም።
እንትኑን አሳይታታለች።
ከባድ ነው ግን ዋናው ነገር
ይመችሽ። እኔ ያው ስለምንተዋወቅ ዝም ብዬ በስሱ ልበልሽ ብዬ ነው እና ፈታ በይ ስልሽ ማለት like በቃ only thing ይሄኛው ብቻ እንትን ሰዎች የሚሄዱበትን speed አታቂም። እሷም አንቺም እዚህ ነው የምትኖሩት። የሰውን የልብ አታቂም፣ ከኋላ ምን እንዳለ አታቂም። ሰው ትንጥዬ የማውቀው ነገር ስላለ it's just የ social media personality ያላት ልጅቷ ምንም ስለማንም ልትል ትችላለች።
እሺ ይቅርታ ቲቲ፣ what is the meaning of የ social media personality? እስቲ እኔ አላውቀውም። ለምሳሌ ንገሪኝ።
ስራ ነው። እኔ እና አንቺ ቁጭ ብለን ስናወራ ለእሷ ስራ ነው። ስራ ስሪ የምትሏ ዝም ብላችሁ ነው። She's working, that's what she want.
Okay፣ መብቷ ነው፣ መብቷ ነው። ዩቱብ ላይ እየሰራች ነው። YouTuber ናት። እናመሰግናለን ቲቲዬ። በቃ ዝጊው ይሄንን። እና እኔ ጥያቄ ሜሮን እና ትዝታ ስለ እናንተ ምንድን ነው የምታወራው ዩቱብ ላይ? ማለት እናንተን የረበሻችሁ ምንድን ነው? ምን አረጉ የምትለው? ደበደቡኝ፣ አገቱኝ፣ ብሬን በሉብኝ፣ ምንድን ነው exactly?
እንዳልናገር የፈለግኩት እንዳላረግ ታግቻለሁ። አሁን ያለሁበት ሁኔታ ታውቃላችሁ። አንድ ቀን አወራዋለሁ የምትለው ነገር ምንድን ነው? እኔ እንደውም ትናንት live ላይ ገብቼ እባክሽ እዚሁ አውሪው የሆንሽውን ምንድን ነው የሆንሽው ተናገሪው ብዬ ብላት ትዘለዋለች፣ አታነበውም። ምንድን ነው የሆነችው? ምንድን ነው ያገትናት? ምንድን ነው ያረግናት? ገባሽ? ለሌላ ነገር አስመሰለችው ነው። እንኳን እሷን የምናግትበት እኛም ጊዜ የለን።
ጥያቄ ተመልሶልኛል። እሺ ታግቼ ያለሁኝ ነፃ ሆኜ ማውራት አልችልም። አንድ ቀን ግን ነፃ ስወጣ የምነግራችሁ ነገር አለ ነው እያለች ያለች ለ audience ኦቿ። እሺ ስማችሁን ጠርታለች ሜሮን እና ትዝታ ብላለች ወይ ስም ሳትጠራ?
No, አልጠራች፣ አልጠራም። እሷ አልጠራም ማለት ነው።
ስም ካልጠራች ታዲያ እናንተ ለምን እኛን ነው ብላችሁ አሰባችሁ?
እኛ ነዋ፣ ሌላ ማንንም አይደለም። አሁን ለምሳሌ ባለፈው እንዳልኩሽ ባስወረድ ነው የለም ዩቲዩብን አውርጄው አላልናትም? እሱን ያናደዳት እንደዚህ የምትናገሪው የምትወጪ የምትይውና የማትይውን ለይ፣ ይሄ ነገር ለአንቺ ይጎዳሻል እያልን ስላልናት እንደ እህትም ልንመክራት እንደ እህትም ውጪ ስሪ፣ ተማሪ አርጊ፣ መኪና ንጂ እያልን ስለጨቀጨቅናት እንግዲህ ያንን እንደ ግዴታ አርጋ አይተዋለች። እኛ አያገባንም ስለሷ፣ ግዴታም አናደርገውም።
አሁንም አበባዬ ይቅርታ፣ እኔ ለመጨረሻ ጊዜ ልናገር እና አሁንም እውነት ስማችንን ጠርታ ምንም አላለችም፣ ግን እናንተ ናችሁ የሚለው ነገር ይሄ ባለፈውም comment ላይ የሆነ ሲሉም ስለነበረ ነው ሜሪ በጣም እንትን እያላት የነበረው። እኛ አላገትንሽም፣ ዛሬም ሀቡ ጋር እንግባና እንትን እንበል ያለችው እንዴት ነው እንዳትጠይቁን ነገር ለማለት ነው። ከኛ ውጪ ነው፣ እኛ ጨርሰናል። የሚረዳ ይርዳ አይደል ሜሪዬ? አዎ። እና እኛን ደግሞ ምናልባት አሁን ይሄ እናገረዋለሁ የምትለው ነገር እኛንን የሚመስለው እዚህ ጋር ስላመጣናት እዛ ጋር post ተደርገናል። አገባሽ ስንቀበል ምን ስንል post ተደርገናል። ያቺ ናት ያቺ ናት እንዲህ ያደረጓት ነው የሚባለው እና ያችን ስም እናጽዳ ነው እንጂ ቤቲ ምንም አልደረሰችብንም። ያችን ስማችንን ብቻ እናጽዳ አይደለ ሜሪ የምትይው?
እኛም ደግሞ ከዚህ በኋላ ከእሷ ጋር ምንም ንግግርም ግንኙነትም የለንም። መርዳት የሚፈልግ እየሄደ
እኛ የሚዲያ ሰው አይደለንም። የሚዲያ ሰው ብንሆን በራሳችን የምንመጣው እንመጣለን እንጂ ብዙ አያስጨንቀንም። ስም ብዙ አያስጨንቀንም።
Plus ነገ ወታ ብትወድቅ ደግሞ ገባሽ እነሱ አውጥተው ጣሏት እንድንባል አንፈልግም። ብዙ opportunity ሰጥተናታል። እኛ እንድትወድቅም አንፈልግም። ግን ይታየኛል አሁን ከ20 ቀን በኋላ ምን እንደሚሆን ያሳስበኛል። እንደ ሰው እንደ ሴት በጣም ያሳስበኛል።
የአንድ ወር የቤት ኪራይዋ ተከፍሏል። ከአንድ ወር በኋላ ነው እያልሽ ያለሽው። 10 ቀን ኖራለች። አሁን 20 ቀን ይቀረዋል። ከ20 ቀን በኋላ እቺ ልጅ የት ልትወድቅ ነው? የቤት ኪራይ ካላትስ፣ እጇ ላይ ብር ካለስ የምትከፍለው?
ቤት አላግኝታለች። አኖ እሷማ ልጅቷ አልፈልግም ብላለች።
Okay፣ ወር ሲደርስ ልቀቂ ትብላለች። ስለዚህ አሁን የቤት ኪራይም እየፈለገች አይደለም፣ ቤት አይደለም።
አይደለም።
ቤት ውስጥ ተኝታ ነው ዘግታ የምትውለው።
ዩቲዩብ ትሰራለች። መንገድ ለመንገድ አንዳንዴ ትዞራለች። አረ ነው በቃ እንደዛ ነው የሚያልቀው ቀኑ።
ወይኔ፣ I think maybe የልጇ መወሰድ ይሆን እንደዛ ያደረጋት።
ሊሆን ይችላል። እኔ እኮ እንደዛ እኮ ተረድተን ነው እኛ አብረናት ስራ ፈተን የምንወዛወዝ የነበረው፣ ግን ልትረዳናል።
ጊዜ ሆናት ልጇ ከተወሰደችባት ስንት ወር ሆነ?
አመታት ቆይቶ አልፏል።
እና አመት ሙሉ ያለ ልጇ እንደዚህ እየኖረች ነው። እየሄደች እንድታይ ይፈቀድላታል?
Think ተፈቅዶላት ነበር። እዛ ሀገር እሷ ጋር እያለች ወስዳ እሷ ጋር አይተናት ነበር። ከዛ በኋላ እንደውም አታነሳም፣ አታወራም። አሁንም ማውራት አትፈልግም ስለ ልጅ። እኛም ተቀብለናት አናወራም ነበር። በጣም ብዙ አመት፣ 2 አመት አልፋትም በልጇ ምናምን ከተቀማች።
እንደው ዘመድ የላትም የአሜሪካ ነገር?
የላ ሰው መቅረብ አትፈልግም። አሁን እኮ ችግሩ ህብለሽ የሚነግራት እንደዚህ እኔ አንድ ቀንም ብዬሻለሁ ሀቡ፣ እስኪ ስለ ታሪክሽ ትንገርሽ እስኪ እንደው አንቺ አለ አይደለ እንደው ብትነግሪያት ጭንቅላቷን እንትን ቢል ብዬ ነበረ።